ሻሼ ይዛለች፣ እየገፋች ነው። አነጣጠረች፣ አነጣጠረች። ጎል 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 ጎል! ወይኔ ወይኔ! ሳተችው ሳተችው! ወይ አንቺ ራሱ ምን ነው ሻሼ? እቺን ክር እዚህ መርፌ ውስጥ ለማስገባት ነው እንዲህ የምትንተፋተፊው?
የለም የለም፣ መርፌውን ከክር ውስጥ ለማስገባት ነው።
ኧረ ኮምፒውተር
ስማ ባለ፣ ይሄ ስምህ ሀገር ቤት ቢሆን ለዳልቻ በግ አሊያ ደግሞ ለልብስ ነበር የሚሆነው።
አትይኝም።
ሞት አልኩ።
እዚህ ጋር ቁጭ ብለሽ ለሚመለከትሽ እኮ ቻፓ እየቆጠርሽ ነው የምትመስዪው። አይ ሻሼ፣ እንደው ፍዳሽን በላሽ እኮ።
ወይኔ እና ቢሆን ይሄኔ እየሮጠ ነበር የሚያስገባት።
ዱላ ቅብብል ነው። እኔ የምልሽ ሻሼ፣ ይኸውልሽ አንቺም ከዚህ መርፌ ጋር ከምትታገኝ ያቺ friend ሽ አለች አይደል? ለምን መዋጣው ሰኛ አትይው?
እንደው ባናሙት ነው የምልህ። መዋጥ ራሱ ትዝ የሚለኝ ልክ አንተን ሳይ ነው።
ሻሼ ሙች፣ ይቺን ክር እዚህ መርፌ ውስጥ ማስገባት ካቃተሽ አርጅተሻል ማለት ነው።
እኔ ሻሽቱ ሲያልፍም አይነካካሽ።
ጃጅተሻል። ጡረታ መውጣት አለብሽ።
እኔ ጡረታ ለጠላቴም አልመኘው።
እመኝ ሻሼ፣ እርጅና እኮ ተመላልሶ ቤቱን ሰራብሽ።
አይዞሽ ሻሼ እናቴ፣ አይዞሽ እማዬ፣ አላረጀሽ፣ አይዞሽ። ውሸት፣ ሐሰት፣ ሐሰት፣ ቅጥፈት። ወይኔ ሻሼ፣ ወይኔ ሻሸቱ መሸሻ።
ስለ ህብረት አምባ የቤት ሥራ ሰምተዋል? ህብረት አምባ የተቋቋመበትን ዓላማ መረዳት ይሻሉ? ስለ ህብረት አምባ ቀለል ያለ ያከፋፈል ስርዓት ማወቅ ይፈልጋሉ? ይኸውልዎ፣ እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን አብረውን ይገንቡ ነው ጥሪያችን። 50 ሺህ ብር ለመመዝገቢያ ይከፍላሉ። 200 ሺህ ብር ደግሞ ለቁፋሮና ለመሰረት ማውጫ እንዲሁም ለልዩ ልዩ ስራ ማስጀመሪያ ይከፍላሉ። ከዚያም በወር ከ5 ሺህ ብር ጀምሮ በሚቆጥቡትና እስከ 30% በሚያዋጡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንዳቅሞ እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ሲፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በወር ከ5 ሺህ ብር ጀምሮ የቤት ባለቤት መሆን ይቻላል። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ዓላማችን በታማኝነት እርሶን የቤት ባለቤት ማድረግ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አናስተላልፍም። የራስዎን ቤት ራስዎ ይስሩ። የበለጠ ለመረዳት በአካል መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ ወይም ቴዎድሮስ አደባባይ እሸቱ ማሞ አራተኛ ፎቅ ብቅ ይበሉ። ኑ ቤታችንን እንገንባ። ህብረት አምባ።
እንዴ ዛሬ ደግሞ የኔ ቢጤ ኩሽና ውስጥ ሰተት ብሎ ገብቶ መለመን ጀመረ።
እነሱ ምን አረጉ? ጥፋተኞቹ እኛ ነን። በየሰበብ በአስባቡ ማዕድ እያጋራን ፊት ሰጠናቸው። ይኸው ዛሬ ሰተት ብለው ጓዳ ውስጥ ገቡ። እንዴ ኧረ የኛው ጉድ ነች
ማ እናትሽ
እኮ መቃብር ፈንቅላ።
ምን የአንቺ እናት ምን ይሳናችኋል ብለሽ ነው?
እንዴት ዋላችሁ?
ሻሼ ነች እንዴ? ምን ነው በሙሉ ትጥቅ መጣሽ?
እኔን እንደሆነ ጀምሮኛል። ወደ እግሬ ደግሞ ሳይሄድ ቀድሜ ልለማመድ ብዬ ነዋ።
ታዲያ ክራንች ዊልቸር አይሻልሽም ነበር?
ወይ ሻሼ፣ ለካ ህልምሽን ነበር ስትኖር የነበረው።
ማለት
ከዘራ አያያዝሽ ነው። በቀጥታ እኮ ነው ከማማሰያ ወደ ምርኩዝ መያዝ የተሸጋገርሽው።
እኔን የሚቆጨኝ ህልሜን ሳላሳካ መቅኔ መፍሰሱ ነው።
ትምህርትና መቅኔ ምን አገናኛቸው?
የሰውነት ማጎልመሻ ነበር እንዴ የምትማሪው?
ተምሬ ሳልመረቅ expired አደረግኩ እኮ ነው የምላችሁ።
እንዲች ብለሽ እንዳትጨነቂ፣ እኔም ከእድሜ ነው የተማርኩት።
ሻሼ ግን አያሳስብሽ። እኔ በፍርዱ ፍታወቅ ለአቅመ ደካሞች በነፃ ነው ጥብቅና የምቆመው።
ማነው አቅመ ደካማ አንተ?
አይ አሮጊት ለማለት ፈልጎ ነው።
እንደው ምናልባት እንጂ ጋይዘሩ ችሎት ሳይቆሙ እንደሚረቱልኝ ያውቃሉ።
እኮ። እኔ ምን አልኩሽ?
አጅሪት ምን ብለሻል ነበር?
በነፃ ጥብቅና ይቆምልሻል አልኳት። እሷ ደግሞ በእጅ አይልም አለች።
እኔ ምልሽ ሻሼ፣ ያልተጠቀምሻቸው የዓመት ፍቃዶች የሉ?
ሞልተው።
የእረፍት ቀናቶችስ?
ጥቅ ናቸው።
በጣም ጥሩ። በዚህ የይገባኛል ጥያቄ መሰረት የዓመት ፈቃዶችሽና የእረፍት ቀናቶችሽ በጠቅላላ ተሰልተው ወደ ገንዘብ ይቀየርልሻል።
በእጅ
እስከ ዛሬ የሰራሽበትን አገልግሎት ደግሞ ደመሪበት።
እዚህ ላይ የአገልግሎት ሲጨመር ያው በማምሻ እድሜሽ ቁጭ ብለሽ ነው የምትበይ እናቴ።
ግን እንዲፈጭልኝ እየተንቀሳቀስኩ በበላስ።
ዘርዬ፣ ይችን ቀን ለምን እንደምወዳት ታውቃለህ?
ያው መቼም ስናገለግለው የኖርነው ህዝባችን እንግዲህ ደክማችኋል፣ ለፍታችኋል፣ አሁን ደግሞ እረፍት አድርጉ፣ ጥሩ ተኙ ብሎ የሚሰጠንን የጡረታ ገንዘብ የምንቀበልበት ቀን ስለሆነ ነዋ።
ይህ ጨዋታውን ነው እንጂ ዘርዬ፣ ብሩንማ ከቤት ኪራዩ የተሻለ እናገኘን።
ኮሎኔል፣ አይደለም አይደለም፣ የጡረታዋ ትለያለች።
አይ አይ ዘርዬ፣ ተቀብላት ገና ወደ ቤት ለመሄድ ታክሲ ትይዝ አይደለም እንዴ ብላ የምታልቀው?
እሱማ አንድ የፈጣሪ ተጨምሮበት እንጂ የኔማ እንደዚህ ሁሉ በላተኛ አይደለም ተቀምሳ በሐሜት አይደለም እንዴ ብትን ብላ በአየር ላይ ኮሎኔል ኮሎኔል፣ ይኸውልዎት አንዱ የጡረታዬ ቀበኛ ይኸውልዎት።
ተው እንጂ ዘርዬ። አሁን ይኸው የኔ ልጆች እዚህ አጠገቤ ቢሆኑ እንዴት ደስ ባለኝ ነበረ።
አቤት ኮሎኔል፣ እንደው የማይሆን ነገር ለምን ይናገራሉ? በቃ ይሄን ያህል የልጅ ፍቅር ካሎት ለምን ከኔ ጋር አንድ ሁለቱን በጉዲፈቻ አይወስዱልኝም?
ማንን ልውሰድልህ?
እንትና በዛብህን ውሰዱልኝ።
እሱ እንኳን ይበዛብኛል።
አይ እውነቱን ነው፣ እሱ ለእኔም በዝቶብኝ እኮ ነው።
ምን ማን ነው? የት? ይቅርታ፣ እናንተ ናችሁ እንዴ? እኔ ደግሞ ማን ነው የሚጠራኝ? ኧረ ብቅል እየፈጨው ነው ልል ነበረ።
እንኳን ብቅል መፍጨት አይደለም ጌሾን ብትወቅጥ አንተ የምትመስለው ውሎህን ነው።
ለመሆኑ ስራ የለም እንዴ አንተ?
ኧረ አለን። ምሳ በልተን ቡና እየጠጣን ነበረ።
እሰይ እንኳን ከግሮሰሪ ወደ ካፌ ተሸጋገርክ።
አሜን አባብዬ አሜን።
ጎሽ፣ አዎ በቃ እናስቁምህ። ወደ ስራ ሂድ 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 ሂድ። በቃ በቂ ነው።
ነው ወይስ ቡናውን ታከትማላችሁ?
አይ ያው እስከ ሶስትማ እናከትማለን። ባህላችንንም አንተው አንተው ከቆያችሁ ግን እንገናኛለን።
ወይ ወይ ልንሄድ ነው። በቃ ልንወጣ ነው። መውጫችን ደርሷል። እኛ ልንወጣ ነው።
እናንተ ግን ዛሬ እንዴት ነው? ሰፈሩን ለማን ጥላችሁ ነው እዚህ ቁጭ ብላችሁ የምትዶልቱት? ያው ሰፈሩ አንድ ነገር ይሁንና ከእናንተ ራስ አልወርድም።
ከጡረታ እየመጣ ነው እባክህ።
ፌሽታ ላይ ናችሁ።
ኮሎኔል ምን ማለት ሆነው እንዴ? እዚህ ቀበኛ በላተኛ ልክ አይደሉም እንዴ? እንዴ ምን አይነት ነገር ነው?
ምን አጠፋ?
በቃ በቃ የጡረታዬን ገንዘብ ይዤ አልግባ ፈረዱብኝ። በቃ እዚሁ ይቅር ገንዘቤ።
ዘርዬ ጃምቦ ቤት መሰለ እንዴ? ቢደግሙ ሻይ ነው፣ አለፍ ሲልም ቡና ነው አሊያም ደግሞ ስፕሪስ።
ወይ ማኪያቶ
ኧረ ስፕሪስ አይደለም ለስላሳ ነው የምንጠጣው።
እንዴ ጋሽ ዘሩ አጉል ቦታ ተገናኘ። ታዲያ አደራ ጠጥታችሁ አጉል እንዳታረጉ።
እስከ መቼ ብለን ይኸው ለስላሳችንን ይዘናል።
እውነት በጣም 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 ነው ደስ ያለኝ። ይሄን ለውጣችሁን በማስመልከት በእኔ ወጪ አንድ ሳጥን ለስላሳ ጋብዣችኋለሁ።
በአንድ አፍ በአንድ አፍ።
ወጣት ሳለህ ሩጥ፣ አባት ሳለህ አጊጥ ይላል ነው እንግዲህ ወንድሜ።
ጠጡ ጠጡ እየጠጣችሁ።
ተው እንጂ ኮሎኔል፣ እነሱ እኮ ጠጡ አይባልም ገልብጡ ነው የሚባሉት። ያው እንግዲህ እንዳልኮሉ ባይሆንላችሁም ገልብጡ።
እናንተስ እንዴት ነው አትገለብጡ?
ምን መገለባበጥ ነው አንተ ደግሞ የምትለው? ጠጡ እንደሆነ ጠጡ ዝም ብላችሁ።
እኔ እንኳን ኮሎኔል ቤት እንድንቀይር ፈልጌ ነበር፣ ግን ችግር የለውም በቃ እዚሁ መገለባበጥ እንችላለን። ማን አስተናጋጅ ድጋሚ
ለስላሳ ልትደግሙ?
አዎ።
የዘሩ የጡረታ ገንዘብ ያልቃል ብላችሁ ሆዳችሁን በለስላሳ ቆዝራችሁ ልትፈነዱ ፈልጋችሁ ከሆነ እኔ ምን ቸገረኝ? ማን እና ጎሽ መጣ በል ድገማቸው፣ አምጣላቸው ለነሱ ላንተም አንድ ያዝ።
ዘርዬ
ምንድን ነው አይ ዘርዬ፣ አሁን እኔ ዘሩ ሞላ ኃይሌ ለአንድ ሳጥን ለስላሳ አንሳለሁ? አዎ ቆይ ከጀርባ የሆናችሁ የምታወሩትን እማልሰማ ይመስላችኋል? ቋጣሪ ነው ስቁንቁን ነው አንዴ ከያዘ አይለቅም ትሉኛላችሁ። እንደዚህ ፈታ ብዬ ደግሞ ስጋብዝ አይ ተው ዘርዬ ምናምን ምንድን ነው እንደዚህ መሆን? አዎ በቃ እስቲ ዛሬ እንኳን ፈታ ልበል። ለእሷም አምጣላት።
ለማ?
ቡና ለምትቀዳው ለምን ታየኛለች?
እሺ እሺ።
አዎ ለጥበቃውም አንዱ ሰድለት። አዎ በቃ ዛሬ ይታያል።
ሻሼ እንዲሁ ምን አይነት ሴጣን ነው ሹክ ያለሽ?
ሰይጣን አይደለም ልክ አስገባቸው። ሁኔታዬን የነገረኝ።
እሱስ ማን ነገረው?
በቃ ገባኛ። ታለኝ ተውቀት አንጻር ተረዳሁት፣ ገባኝ።
ቀዳዳ በይው፣ እንድች ብለሽ እንዳትሰሚው።
ለምንድን ነው የማልሰማው?
ምክንያቱም አንቺ ማለት እኮ አንድ ፍሬ እምቦቆቅላ ገና ዘላ ያልጠገበች ልጃገረድ በሚለው ላይ እንኳን ገና ስምምነት ላይ አልደረስንም። ማለት በስራ ሂደት በእንቅስቃሴ ሊሄድ ስለሚችል።
ምኑ?
እድሜሽ።
እኔስ እሱን ብዬ አይደል እንዴ ሰው ቤት ቁጭ ብዬ እድሜዬን ፈጀሁት።
ቢሆንስ እንደው እናት ቤትሽን ረግጠሽ ልትወጪ?
አዎ በቃኝ፣ በቃኝ።
ኧረ ተይ ሻሼ ገና ነሽ።
አይደለሁም።
ከአገልግሎቴ አንጻር አይታችሁ ደሞዝ ጨምሩልኝ ይባላል እንጂ ጡረታ አስወጡኝ አይባልም። አንቺ ገና ነሽ።
አንቺ አትበለኝ፣ አንተ አንቱ በለኝ።
ሂጂ ወዲያ። ስንቷ ሽበቷን እያጠቆረች አንቺ ካላልከኝ ትላለች። አንቺ አንቱ አንቺ እንደምታድጊ ሁኚ፣ ገና ነሽ።
ቁጭ ብሎ መብላት እያለ ምን አንቀለቀለኝ? ምን አደከመኝ?
ቆይ ቆይ፣ ሊጥ ኮመጠጠብሽ?
አልኮመጠጠም።
እንጀራ አሮብሻል?
ኧረ አያርብኝም።
ወጥ ጎርንቶብሻል?
የት ሄጄ?
ቡና ጓጉሎብሻል?
ቡና እንዴት ይጓጉላል?
እሺ ልብስ ስታጥፊ ስንፈተ መጭመቅ ደርሶብሻል?
ኧረ እኔ በጭራሽ።
ታዲያ ምንድን ነው እንዴ? በድጋሚ እኮ ለሰራተኝነት የሚያበቃውን COC አልፈሻል። እንኳን ደስ ያለሽ። መልካም የስራ ዘመን ሻሽዬ። በቃ።
ስለ ህብረት አምባ የቤት ሥራ ሰምተዋል? ህብረት አምባ የተቋቋመበትን ዓላማ መረዳት ይሻሉ? ስለ ህብረት አምባ ቀለል ያለ ያከፋፈል ስርዓት ማወቅ ይፈልጋሉ? ይኸውልዎ፣ እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን አብረውን ይገንቡ ነው ጥሪያችን። 50 ሺህ ብር ለመመዝገቢያ ይከፍላሉ። 200 ሺህ ብር ደግሞ ለቁፋሮና ለመሰረት ማውጫ እንዲሁም ለልዩ ልዩ ስራ ማስጀመሪያ ይከፍላሉ። ከዚያም በወር ከ5 ሺህ ብር ጀምሮ በሚቆጥቡትና እስከ 30% በሚያዋጡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንዳቅሞ እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ሲፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በወር ከ5 ሺህ ብር ጀምሮ የቤት ባለቤት መሆን ይቻላል። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ዓላማችን በታማኝነት እርሶን የቤት ባለቤት ማድረግ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አናስተላልፍም። የራስዎን ቤት ራስዎ ይስሩ። የበለጠ ለመረዳት በአካል መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ ወይም ቴዎድሮስ አደባባይ እሸቱ ማሞ አራተኛ ፎቅ ብቅ ይበሉ። ኑ ቤታችንን እንገንባ። ህብረት አምባ።
ምስር ወጥ ላይ እኮ ምንም ያክል ድንጋይ ስታቀርቢልን ነበር። ይሄ ሊመጣ እንደሚችል መጠርጠር የነበረብን።
እኔስ ብትይ ስንቴ ነው ጉልቻውን በትሪ ያቀረበችልኝ ሲመስለኝ የነበረው።
አሁን በእናንተ ቤት መቀለዳችሁ ነው። አይደርስ መስሏችኋል። እርጅና ብቻህና እኮ ነው የሚባለው።
የረጅም ዘመን አገልግሎትሽን በክብር መዝገብ ልናጽፍ ደፋ ቀና ደፋ ቀና በምንልበት ሰዓት ተነስተሽ ጡረታ።
ምን ነው ጡር ልትሰሩብኝ አስባችሁ ነበር እንዴ?
አይ አይደለም፣ ግን በቃ ቁርጥ ሆነ።
አዎ ልጄ ማፊ፣
ለጎመን ወጥ እኮ በርበሬ ስልስ ካላቁላላው ስትይ ነበረ ይሄ ሊመጣ እንደሚችል መጠርጠር የነበረብኝ።
ብዬ ነበር እንዴ?
እንዴ ምን እሱ ብቻ፣ ስኳር ድንች በጨው ካልቀቀልኩ ስትይ አልነበረም እንዴ በቀደም ዕለት?
እኔ ግን ትዝ አይለኝም።
መርሳትም ጀምረሻል ማለት ነው። አደራሽን አደራሽን እንዳረሽኝ።
አረጋሽ ሙች አረሳሽ።
ይኸዋ የፈራሁት ደረሰ። ማፊ እኮ ነች አንቺ።
ማፊ ማፊ የቷ ማፊ እኮ?
ራ አበጀ ይሙት አርጅተሻል ሻሽ።
አላረጃውም ቲና መላቀጥ ይሙት መንገጭላሽን ነው የማላቅቀው።
ካረጁ አበጁ አሉ።
አገኘኋችሁ።
ተገናኘን እባክሽ።
ግን እኛን ለማን ጥለሽ ሻሽ?
ሰው አይጣልም።
እንዴ ይኸው በእኛ ላይ ደረሰ እኮ። ምን መጣል ብቻ አንስተሽ ፈጠፈጥሽን እንጂ።
አይ እንግዲህ በጡረታ አትምጡብኝ። ጡረታዬን ሳላስጦረጦር አልተኛም።
ቆይ አንቺ ጡረታ ከኛ ይበልጣል? ደግሞ እኮ ገና አንድ ፍሬ ልጅ ነሽ።
ማን ያለው? እናንተ አይደላችሁም እንዴ ሻሽዬ እድሜሽ ተላልፏል አብቅቷል ስትሉኝ የነበራችሁት?
እንደው ምናልባት ለቀልድ ያህል ብለንሽ ሊሆን ይችላል።
በቃ ተውኝ፣ ወዲያ ጡረታዬን ላስከብርበት። ከእናንተ ስድብና አሽሙር ጡረታዬን ብጦርት ነው የሚሻለው።
አይ እኛማ በቃ አንጀትሽን ልንበላ ነበር።
በስድብ ስገሸልጡ ይኖራችሁ። ምንም ቢበላ አንጀት አለኝ።
ለስላሳ እንትን አይልም ያለው ጠጣ ዝም በል።
እናንተ ምንድን ነው ይበቃችኋል። ለስላሳ ማብዛት ምንድን ነው?
ቆይ እኔ የምለው መጥገባችሁን የምታውቁት ጣታችሁን አፋችሁ እስከታችሁ ነው እንዴ?
አይደለም ጋሽ ዘሩ፣ ግን ምንድን ነው እስከ ዛሬ ለለስላሳ መጠጥ ጀርባችንን ሰጠን ነበር። ዛሬ ንካሳት ብለን እኮ ነው ለስላሳ።
በዛ ላይ አንድ ሳጥን እኮ ነው የታዘዘው።
በዛ ላይ ጠሪ አክባሪ ነው።
ማን ጠራችሁ? ራሳችሁ ተዛዝላችሁ መጣችሁ እንጂ ምን ይላሉ እነዚህ?
ኦ፣ እኔ ለስላሳዬን እደግማለሁ። ና ና ና።
ይበቃችኋል። እናንተ ምንድን ነው ጣፋጭ ማብዛት?
ጌታ
እንዳትጠጡ፣ እሱን ነገር እንዳትጠጡ።
አሃ፣ ስትሮን አውጥተን ባዶ እንጠጣዋለን።
አይደለም፣ እንደሱ አይደለም፣ እንዳትጠጡት።
ጋሽ ዘሩ ሰክረዋል ብለው ነው እንዴ?
ይሄ ማርም ሲበዛ ይመራል። ምን
ቅድምም ዝም ብዬ ነው ያለፍኩት። አሁንም እንደገና የተከፈተ ለስላሳ መጣላችሁ።
ታዲያ ሳይከፈት ይጠጣል እንዴ?
እንጃ።
ና እባክህ አንተ ጠጣ።
አስተናጋጅ ነው ውሰደው። ልጆቼ የማንንም ትራፊ አይጠጡ።
ተው እንጂ አባቢ፣ በቃ አንዴ አምጥቶታል፣ ተከፍቷል እኮ።
እኛም ቀምሰን ወደነዋል።
አይ እንግዲህ ምንድን ነው የልጅ ነገር አታርጉት፣ ይበቃል። ምንድን ነው?
በቃ ተነሱና ወደ ቤት ሂዱ። ለዛሬ ይበቃችኋል። ምን እነዚህ
በቃ እንግዲህ ከተባለ ይደረጋል። በወጣ ይተካ።
ጡረታችሁን ያለምልመው።
ጥሩ ከሚሰራ ይጠብቃችሁ።
በዚህ ጋር ይቅርታ።
ማነው ሂሳብ? ማነው ሂሳብ አምጣ አስተናጋጅ። ቆይ እንዴ አይደለም ኮሎኔል፣ የለም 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 ኮሎኔል። እሺ ቆይ አምጡት አምጡት። እንዴ በጭራሽ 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 ኮሎኔል።
እስቲ አምጣው።
ይሄ ነገር ልክ ነው ኮሎኔል?
3672 ከ05።
አይ ይህን ያህልማ አይመጣም፣ አይመጣም፣ በጭራሽ አይመጣም። ይሄን ያህል
አይ ሂሳቡን ደግመህ ስራው።
ተሳስቼ አላውቅም። እዚህ ጋር 3 3 6 ለእኔና ለእሷ 2 8፣ ያው የጥበቃው እንዳለ 9፣ እናንተ ጋር ሁለት ቡና አንድ ላይ ነው።
ምን ይላል ይሄ? ለስላሳ ነው እንደ ይሄን ሁሉ ብር የሚመጣው?
ማን ነው እንደዚህ ያለው? ጎርደን በማስክ አይደል እንዲያዘዙ?
ጎርደን በማስክ በካፌ ማሊያችን።
ኮሎኔል እቺው ናት ያለችኝ እና ይሄ በቃ ያለኝ ይሄው ነው።
ቆይ ቆይ ቆይ፣ ይኸው ነው። እኔም ያለኝ እንግዲህ ይኸው ነው። ጉዲፈቻ ማለት ይኸው አይደለም።
አይ ይበቃል፣ ይበቃል። የስራ ሚስት ከነ ግብረ አበር መጥተህ ጡረታዬን ጠጣህ።
እሺ ሻሽቱ መሸሻ መከታተፉን ማቁላላቱን ጨርሻለሁ።
ማማሰያዬን ሰቅያለሁ።
ተይ በኋላ ወደ ኩሽና ዞሬ አልተኛም ነው የሚሉት።
ኧረ እናንተ ሰዎች፣ ኧረ እናንተ ሰዎች እችን ሴትዮ
እቺ ሴት አትበል አንተ፣ እኚህ ሴትዮ በላቸው።
እውነቱን ነው።
እትዬ ሻሽ
እኔ እትዬ
እማማም ያላልኩት ራርቼሎት ነው።
ተው፣ አርቲስትና የቤት ሰራተኛ አንቱ ሳይባል ነው የሚያረጀው።
ንገርልኝማ።
እንዲህ እሱማ አትሌትም እኮ አንቱ አይባል።
እኛም ወዛደሮች እኮ አንተ ነው የምንባለው።
ቤት ቤት አሁን እኮ ተፈቀርኩ ብሎ ነው እንደዚህ የሚሆነው።
ማ እርሶ እኔን ደግሞ ከእርሶ ብሶ ወቀሳ።
ምቴ ማምሻ እድሜዋን እንኳን ምን አለበት አብረሃት ብትኖር።
ምን ማለት ነው እንዴ? እርሶ እኮ ከዚህ በኋላ ማለት ያለቦት ፍቅረኛ ስጠኝ ሳይሆን ጧሪ ቀባሪ አታሳጣኝ፣
በንስሐ ሞት አብቃኝ፣ አሟሟቴን አሳምርልኝ።
ተው ተው ምቴ፣ ጦር አትናገር። ጡሩምባ
ለካ sugar mommy ነበር የጠበስኩት።
አንተ ችጋር ይጥበስ።
አትፍረድባቸው፣ እርጅናው ነው እንዲህ የሚያሳድባቸው።
እንዴ እንዴ፣ እውነት እኮ ነው። ስተዋል እኮ እሳቸው ስተዋል። ጠዋት ራሱ ስኳር ሲልሱ አይቻቸዋለሁ። ባዶውን
ባዶ አፍ።
እንግዲህ ከወጣሽ መውጣት ነው እንዴ አንቺን እዚህ እዛ
እንደ ሸንኮራ መጣችሁ ልጥሉኝ።
ሻይ አድርገን እንጠጣሻለን። አገኘ
ኧረ እንዲህ ያለ ግፍማ አንሰራም እንዴ። እሺ ብለው ከተቀበሉን ወይ አረጋውያን ማቆያ እንሰጣታለን።
አዎ የሚሉሽን ካልሰማሽ እዛው ሄደሽ ዳንቴልሽን ትሰሪያለሽ፣
ነጠላሽን ትቋጫለሽ።
ኧረ ዳማና ገበጣ የማይጠፋ እዛው ትጫወቻለሽ።
እናንተ ሰዎች እየመከራችሁኝ ነው ወይስ እያስፈራራችሁኝ?
ስማ አንተ፣ ምንድን ነው ወጧን እንዳማረላት ሴት ወዲያ ወዲህ የሚያመላልስ?
እርሶስ ለምንድን ነው እንደ ውሃ ቀጅ የሚመላለሱ? ደግሞ አሽሙር መሆኑ ነው።
ሂደህ ምን ይላል ይሄ? እንኳን እኔ አንተ አላሸሞርክም። የምን አሽሙር ነው?
አሁን በማማሰያና በወጥ አስታኮ የተናገሩት ነው።
እና ግቢውን ልትሸከመው ነው አንተ እየተመላለስክ የምትለካው?
አይደለም ጋይዘሩ፣ ግልፍተኛ ላለመሆን ራሴን እያቀዘቀዝኩ ነበር።
እና እንዴት ነው አሁን በረደልህ? የራቀህ እንደው ብን ብሎ የሄደው ቀልብ ተመለሰልህ?
ኩንታል የወረደልኝ ነው የመሰለኝ።
እሺ ለምንድን ነው የፈለግከኝ?
ሻሽን እንዳይቀበሏት።
ሰጪ አይጥፋ እንጂ እኔ ዘሩ ሞላ ኃይሌ ለመቀበል ሁልጊዜም ዝግጁ ነኝ። ለመሆኑ ግን ምን ልትሰጡኝ አስባችሁ ነው?
እኛ ምን እንሰጦታለን? ምን እንሰጦታለን? ሻሽ ጡረታ ልትወጣ አስባለች። አረ እንደውም ወስናለች።
ማ
እሰይ የኔ ጡረታ ሚኒስቴር መጡልኝ።
ምን ምን ማነሽ እንዴ? ምን ምን ምን
ማን ከማን ያንሳል እንዴ? ጡረታ መውጣት እፈልጋለሁ።
አላልኩትም? ልጅቷ ቆርጣለች።
ምንድን ነው የቆረጥሽው አንቺ?
እንዳልሰማ ይሁኑ እንጂ ጋሼ፣ ጡረታ ለመውጣት ወስኛለሁ።
ቁጭ ብለሽ ለመቀለብ የወሰንሽው ዘሩ ከሰማይ መና ይወርዳል ብለው ነገሩሽ እንዴ?
መናም ባያዘንቡ መቼም ከኪሶ ግን ገንዘብ አይጠፋም።
አቤት አቤት አቤት! በእኔ ኪስ ፍቅር የወደቀው ሰው ብዛቱ።
እንደዚህማ አይበሏት ጋሽ ዘሩ። ሻሼ ገንዘብ ብትፈልግ ኖሮ ከኔ ጋር አትቆይም ነበር።
ያለ ስምስም ከመስጠት የጡረታ ገንዘብ መስጠት ይቀድማል። መርቀውና ሸልመው ቀሪ ዘመኔን በክብር መሸኘት ሲገባዎት እንደው ብድግ ብሎ ያዝለፉኝ።
ጡረታዬ ላይማ ጡረታ አልከፍልም። ይሄ እኮ ህገ ወጥ ነው። አትይኝ አትይኝ አትይኝ። ለአንቺስ ከለማኝ ለማኝ አይሆንብሽም ነው።
ነው እንግዲያው ፍርድ ቤት እንገናኝ።
አገኘኋት። እቺ የማን ስራ እንደሆነች አገኘኋት።
ጉዳዩን በሽምግልና ብንፈታውስ?
ጎበዝ ምቴ፣ ሽማግሌ ልከህ ብትጠቀልላትማ ለእኔም እፎይታ፣ ለአንተ ለምቴ ደግሞ ፌሽታ ፌሽታ በቃ ፌሽታ ነበረ።
ወዴት ወዴት? እስከ ዛሬ ተጠቅሞባት እኔ ላይ ሊጥሏት
አይደለም። ምን እስከ ዛሬ ጠቅማናለች። እንደ ሰራተኛ ተጠቅመንባት ከምንጥላት አንተ ራስህ እስከ ወዲያኛው ጠቅልላት።
ለእርጅና ጡረታ ደርሳለች?
አልደረሰችም።
መስራት ያለመቻል ጡረታ ይገባታል
ማለት?
የደረሰባት አደጋ ወይም ደግሞ የአካል ጉዳት አለ?
አይ የለም።
እንግዲያውስ ደህና ሰንብች በያት።
እንዴ አንተ ቃል ገብተህላት አይዞሽ ከጎንሽ ነኝ ብላት የለም እንዴ?
ኦ የኔ እናት፣ ከደህና አከራዬ ጋር መነካካት አልፈልግም። በኋላ ዞሮ ዞሮ ጦሷ እኔ ላይ ነው የሚወድቀው።
በፍርዱ በፌ በፌ በፍ ባፉ ባፉ በፌ።
ሴትዮ አውቆን የተኛ ቢቀሰቅሱት አይሰማም የሚለውን ተረት አታውቂም?
አውቀዋለሁ። በላውን ተነስና ጥብቅና ቆምላት።
እንደምትያት የአሰሪና ሰራተኛ አዋጁ ከሀገር ውስጥ የቤት ሰራተኞች ይልቅ ስለ አረብ ሀገር የቤት ሰራተኞች የሚለው ያደላል። እናማ ለሀገር ውስጥ የቤት ሰራተኞች መብት የሚያወራ እየፈለግኩ ስለሆነ እስከማገኝ ድረስ ፋይልሽን ዝጊው። ደግሞ ገና ልጅ ነሽ በያት።
ልጅ ነሽ ስትል
ምን ስጋ ይዟት ነው እንጂ እኮ በእድሜም ካንቺ ታንሳለች።
አሮጊት ነሽ እያልከኝ ነው?
እሱን አንቺ አልሽ።
ወይኔ ወይኔ፣ በገዛ ልጄ
በገዛ ልጄ የጡረታ በሌን ልሞጭለፍ። ወይኔ
ወይኔ! የ12 ዓመት አገልግሎቴን በአደባባይ በአደባባይ ልሞጭለፍ።
ወይኔ ወይኔ ወይኔ! ደግሞ እኮ እኔን ብሎ ጋባዥ፣
እኔን ብሎ ታታሪ ሰራተኛ።
ወይኔ ደግሞ እኮ የሚገርመው የ15 ኪሎ ጤፍ ዋጋን እኮ ነው በስትሮ ምጠጥ ያደረገው።
የእርሶስ ቤተሰብ የእኔን እድሜ ለ12 ዓመት አይደል እንደ የመጠጠው?
ከነ ግብረ አበሮቹ መጥቶ
ከነ ቤተሰቡ። ወይኔ
አይ
ወይኔ ወይኔ!
አይ
መጠናል።
መጣህልኝ።
መጣሁልህ አባ መስጠት፣ የኔ ለጋሱ አባቴ፣ የለስላሴ ጌታ፣ የኔ ለስላሳው አባቴ።
አትለሳለስብኝ። ጡረታዬን ታመጣለህ አታመጣም?
የፈሰሰ ውሃ አይታፈስም።
ጡረታዬን ታመጣለህ አታመጣም?
ጡረታዬን ያመጣሉ አያመጡም?
ጡረታዬን!
ጡረታዬን!
ጦሪው ጋሽ ጡረታዬን!
ጡረታዬን!